ከሰዓት በፊት በተለያዩ ኦፊሴላዊ ንግግሮች የተከፈተው የአፍሪካ ህብረት 35ኛ የመሪዎች ጉባኤ ከሰዓት በኋላ ዝግ ስብሰባ ላይ አምሽቷል። በዋናነት ሶስት አጀንዳዎች ነበሩ እዛ አካባቢ ጥልቅ ውይይት፣ ሰፊ ውይይት የተደረገባቸው። አንደኛው የሰላምና የጸጥታ ጉዳይ ነው። በሰላምና የጸጥታ ጉዳይ ላይ ሰፊ ሪፖርት ቀርቧል። በኬንያው ፕሬዚደንት ኡሁሩ በአፍሪካ ውስጥ ሰላምን መረጋጋትን በተመለከተ ያሉ ተግዳሮቶች፣ በተለይም ህገ መንግስታዊ ያልሆኑ የመንግስታት ለውጦች እየተከሰቱ መምጣታቸው ይሄ ለህጋዊነት ምቹ እንዳልሆነና ይህንን ይዘት የሚመለከቱ ጉዳዮች፣ በየአካባቢው ያሉት ተግዳሮቶች ከሰላም ጋር፣ ከጸጥታ ጋር፣ ከደህንነት ጋር የተያያዙ ጉዳዮች በስፋት ተነስተው በርካታ መሪዎች ወንበር ማነው floor ጠይቀው አስተያየት የሰጡበት፣ ንግግር ያደረጉበት በጣም ረዥም ጊዜ የወሰደ ነበር እና በዚህ ላይ እንግዲህ በዋናነት የአፍሪካን ሰላምና ደህንነት የሚያደፈርሱ ጉዳዮች ምን እንደሆኑ በደንብ በዝርዝር የታየበት ውይይት ነው የነበረው ማለት ነው።
አምባሳደር ዲና አክለውም ህብረቱ ኮቪድ-19 የፈጠረውን ጫናና በሽታውን ለመከላከል የተወሰደው እርምጃም ተብራርቷል ብለዋል።
ሌላው በኮቪድ-19 ላይ የቀረቡ ሪፖርቶች ነበሩ። ይህም ሰፊ ሪፖርት ነው ያለው። ኮቪድ-19ን ለመመከት እስካሁን የአፍሪካ ሀገሮች ያደረጓቸውን ጥረቶች እና ተግዳሮቶች ናቸው የተነሱት። In fact በየሀገሩ እያንዳንዱ ሀገር እንደ መንግስት እንደ ህዝብ ያደረጋቸው ጥረቶች፣ ሁለተኛ በመደጋገፍ ረገድ የተካሄደባቸው ነገሮችም ተነስተዋል። በዚህ ረገድ የተስተዋለው ነገር የኮቪድ ክትባት የማምረት አስፈላጊነት በስፋት፣ ምክንያቱም ከበሽታው ስፋትና ጥልቀት ጋር የሚመጣጠን የጤና እርምጃ መወሰድ ስላለበት የኮቪድ ክትባት የማምረት እንቅስቃሴዎች፣ ፕሮጀክቶች በየሀገሩ መደገፍ እንዳለባቸውና ለዚህም አፍሪካ ተደጋግፎ መስራት እንዳለበት ነው የተነሳው። ሶስተኛው የቀረበው ሪፖርት የአፍሪካ ልማት ባንክ ነው። የአፍሪካ ልማት ባንክ ሪፖርት የአፍሪካን ውህደት ለመደገፍ የፈንድ የፋይናንስ አስፈላጊነት ይስተዋላል። ይህንን ፈንድ ለማፈላለግና ይህን ፈንድ ደግሞ ለማጠናከር የአፍሪካ ልማት ባንክ ሚና በጣም ከፍተኛ ነው የሚሆነው። ይህም ሪፖርት ቀርቦ ሰፊ ውይይት ነው የተካሄደበት። ትኩረቱ ምንድን ነው? የአፍሪካን integration፣ የአፍሪካን ውህደት ለማፋጠን ወይም ለማጠናከር የልማት ፈንድ አስፈላጊነት ነው። ለዚህም የአፍሪካ ልማት ባንክ ጥረት በጣም አስፈላጊ እንደሆነ ነው የተስተዋለው ማለት ነው። እነዚህ ሶስት ነገሮች ናቸው። So far እንግዲህ የሚቀርቡ ሪፖርቶች ላይ ነው መሪዎቹ ውይይት የሚያደርጉት። ዛሬ ነው በእያንዳንዱ ጉዳይ ላይ ውሳኔ ይኖራል፣ declaration ይኖራል። Declaration ኑን ከዚህ በኋላ በሚደረጉ የውይይት ሂደቶች ውስጥ እናቀርብላችኋለን።